የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በአስቸኳይ ጊዜ አዋጅ የሕግ አፈጻጸም መሰረት ሲተገበሩ የቆዩ እርምጃዎች መቆም አለባቸው ሲል ለአሻም ተናገረ። በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሰኔ 1 ቀን 2016 ዓ.ም ተከስቷል በተባለ ግጭት አራት ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። የኤሌክትሪክ ታሪፍ ማሻሻያ በሚቀጥለው ሳምንት ለሚኒስተሮች ምክር ቤት ለውሳኔ ይቀርባል ተባለ። አሜሪካ በቻይና፣ በተባበሩት አረብ ኤምሬትሶች እና ቱርክ ያሉ ኩባንያዎቿ ላይ ማዕቀብ መጣሏ ተሰማ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በአስቸኳይ ጊዜ አዋጅ የሕግ አፈጻጸም መሰረት ሲተገበሩ የቆዩ እርምጃዎች መቆም አለባቸው ሲል ለአሻም ተናገረ። የጋራ ምክር ቤቱ ሰብሳቢ ደስታ ዲንቃ ከአሻም ጋር በነበራቸው አጭር የስልክ ቆይታ ዜጎች በሕግና በሕግ ተቋማት ተስፋ ማድረግ እንደሚገባቸው አስቀድመው ይህ የማይሆን ከሆነ አደገኛ ይሆናል ሲሉ ስጋታቸውን ገልጸዋል። መሰረት ነቃ።
እንደ አስፈላጊነቱ በተቀረው ኢትዮጵያ በዋናነት ግን በአማራ ክልል ላለፉት 10 ወራት ተጥሎ የቆየው የአስቸኳይ ጊዜ አዋጅ ግንቦት 28 ቀን 2016 ዓ.ም መጠናቀቁ የሚታወስ ነው። አዋጁ በነበረባቸው 10 ወራት ውስጥ በርካታ ሰብአዊና ቁሳዊ ጥፋቶች መድረሳቸውን መንግስታዊ የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን በሚያወጣው ሪፖርት አመላክቷል። ከሰብአዊ መብት ተቋሙን ባለፈ ነጻነትና እኩልነት ፓርቲ የአስቸኳይ ጊዜ አዋጁ መጠናቀቁን አስመልክቶ ባወጣው መግለጫው አዋጁ ማህበራዊና ኢኮኖሚያዊ ተጽዕኖዎች ከፍተኛ እንደነበር ገልጦ ከፍተኛ ሲል በገለጸው መጠን ሰብአዊ ጉዳት አድርሷል ብሏል። ይህው አዋጅ ከተጠናቀቀ 8 ቀናት ቢቆጠሩም የህግ አፈጻጸሙ እስካሁን ድረስ እንዳለ የሚወጡ መረጃዎች አመላካች ናቸው። በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት ደስታ ዲንቃ በአስቸኳይ ጊዜ አዋጅ የህግ አፈጻጸም መሰረት በሀገሪቱ ላይ ሲተገበሩ የቆዩ እርምጃዎች አሁን ላይ መቆም እንደሚገባቸው ከአሻም ጋር በነበራቸው የስልክ ቆይታ ተናግረዋል። ሰብሳቢው እንደሚሉት አንድ አዋጅ ስራ ላይ የሚውለውና የሚወጣው ለታለመለት ዓላማ በታለመለት ጊዜ ውስጥ ነው። አሁን ላይ በሀገሪቷ የሚወሰዱ እርምጃዎች በአስቸኳይ ጊዜ አዋጁ የህግ አግባብነት የሚወሰዱ እርምጃዎች ናቸው ማለት እንደማይቻል አብራርተው የሚገልጹት ሰብሳቢው የአስቸኳይ ጊዜ አዋጁ ካበቃ በኋላ ሀገሪቷ የምትመራው በመደበኛው የህግ አግባብነት ነው ብለዋል።
አንድ አዋጅ ስራ ላይ የሚውለውና የሚሰራው እንዲወጣ ለታለመለት ዓላማ እና ለታለመለት ጊዜ ውስጥ ብቻ ነው ተግባራዊነቱ ተግባራዊ የሚሆነው። እሱ ተግባራዊ የማይሆን ከሆነ ወይ መሻር አለበት ወይም ደግሞ መቀጠል ነው ያለበት። ስለዚህ አሁን የሚወሰዱ እርምጃዎች በዛኛው የአስቸኳይ ጊዜ አዋጅ መሰረት የሚወሰዱ እና የተወሰዱ እርምጃዎች ናቸው ማለት አንችልም ማለት ነው። Okay። ስለዚህ አዋጁ መሰረት የሚከናወኑ ድርጊቶች፣ ሲከናወኑ የነበሩ ድርጊቶች በአሁኑ ጊዜ መቆም መቻል አለባቸው ማለት ነው። አሁን የህጉ ጊዜ ካለቀ በኋላ የምንመራው በነባራዊ ህጎች ነው፣ በነበሩት ህጎች ነው ማለት ነው። በመደበኛ ህጎች ነው ማለት ነው። ስለዚህ ነገሮች ሁሉ በዚህ አግባብ ነው መያዝና መከናወን ያለባቸው፣ መፈጸም ያለባቸው ማለት ነው።
በኢትዮጵያ መንግስትን ጨምሮ የህግ የበላይነት ማክበር እንደሚገባም ተናግረዋል። ፖለቲከኛው የጋራ ምክር ቤቱን ፍላጎት ያብራሩ ሲሆን የሀገሪቷ ህገ መንግስት መከበር ይገባል ብለዋል። ህጋዊ ስነ ስርዓትን ወደ ጎን የመተው ነገር እጅግ ሲሉ በገለጹት ደረጃ አደገኛ እንደሆነ አብራርተው የተናገሩት ደስታ ዲንቃ ዜጎች በህግና በተቋማት ተስፋ ከቆረጡ አደገኛ ይሆናል ሲሉ አክለዋል። የኢትዮጵያና ኢትዮጵያዊው እንቅስቃሴ ሁሉ በህግ አግባብነት ስር መሆን እንደሚገባው በማስቀደምም በተለይ ዜጎች በህግና በተቋማቱ ላይ ተስፋ ማድረጋቸውን መቀጠል ይገባቸዋል ባይ ናቸው።
ህግ መከበር አለበት ማለት ነው። ማንኛውም ሰው፣ ማንኛውም ዜጋ፣ ማንኛውም ህጋዊ ተቋም መንግስትን ጨምሮ ማለት ነው ህግን ማክበር አለባቸው ማለት ነው፣ የህግ የበላይነት በምንልበት ጊዜ። ስለዚህ ያሉ ነገሮች በሁሉ በህግ አግባብ እንዲከናወኑ፣ እንዲፈጸሙ፣ እንዲሰሩ ነው የጋራ ምክር ቤቱም የሚፈልገው፣ እኔም እንደ ነባር ፖለቲከኛ የሚፈልገው። እንደ አንድ ንቁ ዜጋ፣ እንደ አንድ ፖለቲከኛ እንቅስቃሴያችን፣ አሰራራችን ሁሉ በህግ አግባብ ነው መከናወን ያለበት። በህገ መንግስቱ መከበር አለበት። ህገ መንግስቱን ተንተርሶ የወጡ አዋጆች፣ ደንቦች እና መመሪያዎች መከበር አለባቸው። ይሄ የህግን ወደ ጎን የመተው ነገር በጣም አደገኛ ነገር ነው ያለው። አደገኛ ነው ማለት።
በህግና በተቋማት ዜጎች ተቋማት በህግና በህግ ተቋማት ተስፋ ማድረግ መቻል አለባቸው። በተቃራኒው በህግና በህግ ተቋማት ተስፋ የማይደረግበት ጊዜ አደገኛ ነው ማለት ነው። ለአገር አደገኛ ነው፣ ለህዝብ አደገኛ ነው፣ ለዜጎች ካሄድ አደገኛ ነው፣ ለመንግስት አስተዳደርም ጭምር አደገኛ ነው።
በመጨረሻም የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃ በኢትዮጵያ የህግ የበላይነት የማይረጋገጥ ከሆነ ለሁሉም አደጋ እንደሚሆን የተናገሩት ከአሻም ጋር በነበራቸው አጭር የስልክ ቆይታ ሲሆን፣ በሀገሪቷ የተለያዩ አካባቢዎች የሚካሄዱ ጦርነቶች ለሰብአዊ መብት ጥሰት በር ከፋች ስለመሆናቸውም ጠቅሰዋል።
በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሰኔ 1 ቀን 2016 ዓ.ም ተከስቷል በተባለ ግጭት አራት ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን በማረቆ ልዩ ወረዳ አዋሳኝ ቦታዎች ሰኔ 1 ቀን 2016 ዓ.ም ተከስቷል በተባለው ግጭት አሻም ያነጋገረቻቸው የአካባቢው ነዋሪዎች እንደሚሉት በምስራቅ ጉራጌ ዞን ከምሽቱ 1 ሰዓት ተከፍቷል ባሉት ጥቃት አራት ሰዎች መገደላቸውንና ሶስት ሰዎች መቁሰላቸውን አረጋግጠዋል።
ቅዳሜ ምሽት ላይ ምሽት 1 ሰዓት ተኩል አካባቢ ነበር የነገሩ ተፈጠረው። ያው ባልታወቁ ወይም ደግሞ እነዚህ ጽንፈኛ ቡድን የሚባሉት አካላቶች ጥቃት የተፈጸመው መስቃን ላይ ነው። መስቃን ጉራጌ ተወላጆች ላይ ነው ጥቃት የተፈጸመው ማለት ነው። በዛ ልክ ያው አራት ሰው ሞቷል። የቆሰለም አንድ ሶስት ሰው አካባቢ የቆሰሉ ሰዎችም አሉ።
ሌላኛው አሻም ያነጋገረቻቸው የአካባቢው ነዋሪ ግንቦት 24 ቀን 2016 ዓ.ም በስፍራው ተከስቷል ባሉት ጥቃት አንድ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በ2013 ምርጫ የመስቃን ማረቆ አካባቢ የምክር ቤቱ ተወካይን ጨምሮ አራት ሰዎች መሞታቸውን ተናግረዋል።
ከማረቆ ልዩ ወረዳ በኩል ገብተው የአራት ሰዎች ህይወትን ቀጥፈዋል። ውስጥ አንዱ ኢዜማ የፓርላማ ተወካይ ነበር፣ ፋሚሊም ነው። የኢዜማ የኢትዮጵያ ዜጎች ለማህበራዊ ፍትህ መስቃንና ማረቆ ምርጫ ክልል 2 የፓርላማ ተወካይ ነበር። ምንም እንኳን ኢዜማ መግለጫ ባያወጣም ልጁ ህይወቱ ቢያልፍም እና ጠንካራ ነበረ። ትምህርት ጽሕፈት ቤት ነበረ የሚሰራው። በተመሳሳይ ሌሎች ወጣቶች ሴቶች፣ ሁለት ሴቶች፣ ሁለት ወንዶች ሞተዋል። ያው ተጠያቂነት የወሰደ አካል የለም። ማነው ኃላፊነት የወሰደ አካል የለም ለዚህ ጥቃት።
አሻም በዚህ ጉዳይ ላይ የጉራጌ ዞን የኢዜማ ተወካይ ደምስ ገብሬን አነጋግራለች። እንደ ሪፖርተራችን ፍራኦል ኃይሉ ዘገባ ተወካዩ በአካባቢው በነበረው ጥቃት የፓርቲው አባልና በ2013 ዓ.ም የምርጫ ዘመን የምክር ቤት ተወዳዳሪ ሙስጠፋ መሐመድ መገደላቸውን አረጋግጠዋል።
Political case አይደለም፣ ከኛ ጋር በተያያዘ አይደለም ግድያው የተፈጸመው፣ የእኛ አባል ስለሆነም አይደለም። አካባቢ ላይ በነበረው ግጭት ምክንያት ነው ግድያው የተፈጸመው። ያው ለቤተሰብ የሆነ እቃ ገዝቶ ሲመለስ ወደ ቤቱ ነው ሲገባ ነው ጠብቀው የገደሉት።
አሻም ያነጋገረቻቸው ነዋሪዎች እንደሚሉት በአካባቢው አሁን ላይ አንጻራዊ ሰላም ያለ ቢሆንም በተደጋጋሚ ድንገተኛ ጥቃት የሚፈጸምበት ከመሆኑ ጋር ተያይዞ በአካባቢው ሰላም እርግጠኛ መሆን እንደማይቻል ተናግረዋል። አሻም በዚህ ጉዳይ የመስቃን ወረዳ አስተዳደር ጀማል አወል፣ የማዕከላዊ ኢትዮጵያ ክልል ኮማንድ ፖስት ታደሰና የማረቆ ልዩ ወረዳ አስተዳደርን ለማነጋገር ያደረገችው ጥረት አልተሳካላትም። የኤሌክትሪክ ታሪፍ ማሻሻያ በሚቀጥለው ሳምንት ለሚኒስተሮች ምክር ቤት ለውሳኔ ይቀርባል ተባለ። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ያዘጋጁት የኤሌክትሪክ ታሪፍ ማሻሻያን በመገምገም በሚቀጥሉት ሳምንታት ውስጥ ለሚኒስተሮች ምክር ቤት ለውሳኔ እንደሚያቀርቡ የነዳጅና ኢነርጂ ባለስልጣን አስታወቀ። የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት የኃይል ሽያጭ ታሪፍን በማሻሻል ላይ ያተኮረ ስብሰባ ዛሬ ተደርጎ እንደነበር አሻም ከነዳጅና ኢነርጂ ባለስልጣን ያገኘችው መረጃ ይጠቁማል። በዚህ ስብሰባ ላይ ባለፉት 2 ዓመታት መከለስ የነበረበት የኤሌክትሪክ ታሪፍ ያለማሻሻያ በመቆየቱ ተቋማቱን ለኪሳራ እንደዳረገና የአገልግሎት አሰጣጡ ላይ ጫና ማሳደሩን ተናግረዋል። ለዚህም የታሪፍ ማሻሻያ ማድረግ አስፈላጊ ሆኖ ተገኝቷል ብሏል። ሁለቱ ተቋማት በተናጥልና በጋራ የኤሌክትሪክ ታሪፍ ማሻሻያ ላይ ጥናት ማድረጋቸው የተገለጸ ሲሆን በሌላ አማካሪ ድርጅቱ ተገምግሞ ማሻሻያ ወደ ነዳጅና ኢነርጂ ባለስልጣን መቅረቡ ተጠቁሟል።
እየተከታተላችሁን ስለምትገኙ እናመሰግናለን። ዜናዎቻችን አሁንም ቀጥሏል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች እናልፋለን። አሜሪካ በቻይና፣ በተባበሩት አረብ ኤሚሬትሶችና በቱርክ ያሉ ኩባንያዎቿ ላይ ማዕቀብ መጣሏ ተሰማ። ይህ የዋሽንግተን ማዕቀብ የተሰማው ፕሬዚዳንት ጆ ባይደን በ G7 ጉባኤ ለመሳተፍ ወደ ጣሊያን ባቀኑበት ወቅት ነው። ናትናኤል በላይነህ።
ዩናይትድ ስቴትስ በቻይና፣ የተባበሩት አረብ ኤሚሬትሶችና ቱርክ ያሉ አካላትን ጨምሮ ሩሲያ በዩክሬን የምታደርገውን ጦርነት በመርዳት በተከሰሱ 300 በላይ ግለሰቦችና ኩባንያዎች ላይ አዲስ ማዕቀብ ጥላለች። የአሜሪካ ግምጃ ቤት ዋና ጸሐፊ ጃኔት የለን እንዳሉት ከሆነም እርምጃዎቹ ጦርነትን ለማስቀጠል የሚያስችሉ መሳሪያዎችን ለማግኘት በሞስኮ ቀሪ መንገዶች ላይ ያነጣጠሩ ናቸው። የፋይናንስ ተቋማት ከሩሲያ የጦር ኢኮኖሚ ጋር የሚገናኙና የማምለጫዋን መንገድ በማስወገድ ሩሲያ የውጭ ቴክኖሎጂን፣ መሳሪያዎችና ሶፍትዌሮችን ተጠቃሚ የመሆን አቅሟን እየቀነስን ነው ሲሉም ዋና ጸሐፊው አክለዋል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ማሪያ ዛካሮቫ በበኩላቸው እንደነዚህ ያሉ አሰቃቂ እርምጃዎችን ሞስኮ እንደ ቀላል አታያቸውም ሲሉ ሀገሪቱ ውስጥ ላሉ የመገናኛ ብዙኃን ተናግረዋል። በማዕቀቡ ከታለሙት አካላት መካከል የሩሲያን ገበያና የወጪ ገቢ ንግድን በሰፊው የተቆጣጠረው በተባበሩት አረብ ኤምሬትሶች መቀመጫውን ያደረገው ሬድ ኮስት ሜታል ትሬዲንግ እና የቻይናው ሃንግዙ ኬሚንግ ኢንተለጀንስ ቴክኖሎጂስ ይገኙበታል። የነጩ ቤተ መንግስት የብሔራዊ ደህንነት አማካሪ የሆኑት ጄክ ሱሊቫንም አዳዲሶቹ ማዕቀቦች ከሩሲያ የጦር ኢኮኖሚ ጋር የተገናኙ እንደሆኑ ገልጸዋል።
Today we've announced sweeping new measures to intensify the pressure on Russia.
ዛሬ በሩሲያ ላይ ያለውን ጫና ለማጠናከር አዳዲስ እርምጃዎችን መውሰዳችንን አስታውቀናል። እነዚህ እርምጃዎች የውጭ ፋይናንስ ተቋማት ከሩሲያ ጦርነት ኢኮኖሚ ጋር በሚያደርጉት ስምምነቶች የሚመጡ አደጋዎችን ይቀንሳሉ። የአሜሪካ ግምጃ ቤትም ግልጽ ለማድረግ እየሞከረ የሚገኘው ሩሲያን ጨምሮ የውጭ ባንኮች እኛ በጣልነው ማዕቀቦች ስር ያሉ ሁኔታዎችን ካላከበሩ ማዕቀብ እንደሚጣልባቸው ነው።
የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ቻይና ከቪላዲሚር ፑቲን ጋር የጠበቀ ግንኙነት ብትመሰርትም ለሞስኮ ምንም አይነት የጦር መሳሪያዎች አላቀረብኩም ስትል ደጋግማ ስትናገር ሰንብታለች። የዩናይትድ ስቴትስ የንግድ ዲፓርትመንት በተናጠል እንዳለውም ሴሚኮንዳክተሮችን ወደ ሩሲያ ያዘዋውራሉ ተብለው የሚታሰቡ በሆንግ ኮንግ የሚገኙ 8 የሼል ኩባንያዎች በጥቁር መዝገብ ውስጥ መቀመጣቸውን ገልጿል። ይህ ማዕቀብ ይፋ የሆነው የአሜሪካው ፕሬዝዳንት ጆ ባይደን በ G7 ዓመታዊ ጉባኤ ላይ ለመሳተፍ ጣሊያን ከገቡ በኋላ ነው። ዩናይትድ ኪንግደም፣ ፈረንሳይ፣ ጀርመንና ጃፓንን ጨምሮ የሌሎች ሀገራት መሪዎች የሚሳተፉበት ጉባኤው ለዩክሬን የሚደረገውን ድጋፍ ለማጠናከርና በጋዛ የተኩስ አቁም እንዲመጣ በሚቻልበት ሁኔታ ላይ ያተኩራል ተብሎ ይጠበቃል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ለሞስኮ ወታደራዊ ኢንዱስትሪ የምታቀርበው የቻይና የወጪ ንግድ መጠንና ስፋት ያሳስባታል ሲሉ ገልጸዋል። አንድ ከፍተኛ የአሜሪካ ባለስልጣን ለጋዜጠኞች እንደተናገሩት ከሆነም ሩሲያ በዩክሬን ያለው ጦርነት ለማስቀጠል ያላትን አቅም ለመገደብ የተደረገው ጥረት ከፍተኛ ተጽዕኖ አሳድሯል ብለዋል። ባለስልጣኑ አክለውም ወደ ሩሲያ የሚላከው ምርቶች በ90 ቢሊዮን ዶላር ገደማ ወድቋል። አሜሪካም ከሕክምና ቁሳቁሶች በስተቀር ወደ ሩሲያ የምትልካቸው ምርቶች አቋርጣለች ሲሉ ገልጸዋል። አሜሪካ የጣለቻቸው እነዚህ ማዕቀቦችም 100 ሚሊዮን ዶላር የሚጠጋ ከፍተኛ ቅድሚያ የሚሰጣቸው ሰራተኛው ላይ ተጽዕኖ ያሳድራል ተብሏል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ፍራንስ 24 እና ሞስኮ ታይምስን በእማኝነት ተጠቅመናል።
የዛሬ አርብ ሰኔ 7 ቀን 2016 ዓ.ም የአሻም 7 ዜናዎች ቀደም ሲል ስትከታተሏቸውን የቆያችሁትን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።